በሐራም እይታ የጠለሸች አይን ክፍል 2። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። أما بعد السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ሚዲያ ቻናል ተከታታዮች በሙሉ፣ ኢንሻአላህ ዛሬም እንግዲህ በሐራም እይታ የጠለሸች አይን፣ በሐራም እይታ የጎደፈች፣ የጠቆረች፣ የተበላሸች አይን የተሰኘ ፕሮግራም ይዤ ቀርቤያለሁ ማለት ነው፣ ክፍል 2ን። ኢንሻአላህ ለቻናላችን እንግዲህ አዲስ የሆናችሁ እህቶቻችን ኢንሻአላህ subscribe በማድረግ የሑረል ዒን የሱና ሚዲያ ቤተሰቦች መሆን ትችላላችሁ። ሁሌም የሱና ሚዲያዋን የቻናሏን ትኩስ ትኩስ ማስታወሻዎችን ወይም notification የምትፈልጉ ደግሞ የደወል ምልክቷን በመጫን ሁሌም አዳዲስ ስራዎች ወደዚች ቻናል ሲለቀቁ ፈጥነው ማስታወሻዎች ይደርሷችኋል ማለት ነው። ኢንሻአላህ ለእህት ለወንድሞች share እናድርግ። እንግዲህ የዛሬው ፕሮግራማችን ከባለፈው ሳምንት የቀጠለ ነው። በነገራችን ላይ እነዚህ ፕሮግራሞች የ refreshment ፕሮግራሞች ናቸው። ሰዎችን ለለውጥ ማነሳሳት የሚችሉ ፕሮግራሞች፣ refresh አድርገው ኮምፒውተር በጣም lag ሲያደርግ ወደ ኋላ ሲገተትብን refresh ነው የምናደርገው፣ እንደ አዲስ ተነቃቅቶ ወደ ስራ መግባት እንዲችል ማለት ነው። ስለዚህ እኛም refresh ማድረግ አለብን። ያለንበትን ሀያት ፈትሸን እንደ አዲስ አቋማችንን አስተካክለን ከአላህ ጋር መታረቅ አለብን። በዚህ ፕሮግራማችን እንግዲህ አንድ ትልቅ ወንጀልን ነው እያየን ያለ ነው። በአንድ ወሳኝ በሆነ አላህ በትልቅ አደራና ኒዕማ የሰጠን አንድ ትልቅ የአላህ ጸጋኛ ላይ ይገኛል። አይናችን፣ ሱብሓነላህ። የዚህን አይን ዋጋ አውቀነዋል ወይ? እንግዲህ እኛ ገና ሲጀመር አጠቃላይ እኛነታችን አላህን ለመገዛት ነው የተፈጠረው። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። ይሄ የአላህ ትልቅ አደራ ነው በእኛ ላይ። እንግዲህ ይሄ ለሁሉም የሰውነት ክፍላችን በትብብር እኛን ሰው የሚለውን አካል ሰጥቶ ሰው የተቀበለው ትልቁ ተልእኮ ይሄ ነው። ይሄ ሆኖ ሳለ ደግሞ ከዚህ አማና ባፈነገጠ መልኩ አይናችን ለብቻው የሚያቦካው የሚያንቦጫርቀው ቆሻሻ ተግባር አለ። ያንን ነው እናስተካክል የምንለው። አይኖቻችን በጣም ሐራም ተርበዋል። በቃ አይተው አልጠገቡም። ቢያዩት ቢያዩት የማይረኩበት ትልቅ ሐራራ ውስጥ ገብተዋል የብዙዎቻችን አይን። ስለዚህ ይሄን እናስተካክል፣ እንድረስለት። ነገ ጧት አላህን የምናይበት አይን ነው ይሄ። ይህ አይን ዛሬ ዱንያ ላይ በብዙ ቆሻሻ ተግባራቶች ወላሂ የጎደፈ ነውና እንድረስለት አይናችንን። እንግዲህ ዑለሞቻችን ብዙ ነገሮችን ይጠቁሙናል። አይንን መስበር ብዙ ጥቅሞች አሉት ይለናል። ባለፈው ሳምንት እንግዲህ ያው አይን ሐቅ አለው ብለናል። በተለይ በተለይ አውራ ጎዳና ላይ አስፋልት ዳር በየካፍቴሪያው ቁጭ ብለን ሰዎችን፣ ሴቶችን ወይም ሴቶች ከሆኑ ወንዶችን የሚከታተሉ ሰዎች፣ አይናቸውን የሚያበላሹ ሰዎች አሉና ያንን በተመለከተ አይተናል። ዛሬ ደግሞ በሸሪዓችን አይን መስበር፣ አይን መመልከት የሚገባትን ብቻ እንድትመለከት አድርጎ አይንን መቆጣጠር ምን ጥቅም አለው የሚለውን እናያለን። እኛ አልሐምዱሊላህ እስልምናችን ሕክምና ማዕከልም አለው። ተበላሹ ልቦች በኢስላም ይታከማሉ። ያፈነገጡ አይኖች በሐያ ይኳላሉ በኢስላም። ስለዚህ ኢንሻአላህ አይናችንን ስንሰብር ምን ጥቅሞችን እናገኛለን የሚለውን ነው ዛሬ ይዤ የመጣሁትኝ። ወሊገድ ልበሰር ፈዋኢዱ ከሲረቱን ዘከረሃ ልኢማም ኢብኑል ቀይም ረሒመሁላህ። ታላቁ ዓሊም ኢማም ኢብኑል ቀይም አይንን መስበር ያለውን ጥቅም እንግዲህ በኪታባቸው ላይ ጠቅሰዋል ማለት ነው። ከእነዚያ መካከል እንግዲህ ኢንሻአላህ ዛሬ የመጀመሪያዎቹን ሁለት ክፍል አቀርብላችኋለሁ ማለት ነው። ሁለቶቹን። ወፊ ገድ ልበሰሪ ዒደቱ ፈዋኢደ አሐዱሃ ተኽሊሱ ልቀልቢ ሚን አለሚ ልሐሰረቲ። ተኽሊሱ ልቀልቢ ሚን አለሚ ልሐሰረቲ ይላሉ። የመጀመሪያው እንግዲህ የመጀመሪያው አይንን የመስበር ትልቁ ጥቅም ልቦናችንን ከጸጸት በሽታ ያድነዋል፣ ይጠብቀዋል። ይሄ ምን ማለት እንደሆነ ያብራሩታል። የጸጸት በሽታ ምን ማለት ነው? የነዳማ በሽታ፣ የሐስራ፣ የቁጭት በሽታ፣ የቁጭት ዶዌ ማለት ምን ማለት ነው? አይናችንን ስንሰብር ይሄ በሽታ ያገኘንም ይላሉ ኢብን አልቀይም። ፈኢነ መን አጥለቀ ነዘረሁ ዳመት ሐስረቱሁ ፈአضሩ ሸይዕን ዐለ ልቀልቢ ኢርሳሉ ልበሰር። ፈኢነ መን አጥለቀ ነዘረሁ አይኑን እንደፈለገ የሚወረውር ሰው ዳመት ሐስረቱህ ቁጭቱ አብረው ትዘወትራለች አሉ። ፈአضሩ ሸይእን ዐለ ልቀልቢ ልብን የሚጎዳው ትልቁ ነገር ኢርሳሉ ልበሰሪ ፈኢነሁ ዩሪዱ ማ የሽተዱ ጠለቡሁ ወላ ሶብረ ለሁ ዐንሁ ይላል። ለቀልብ እንግዲህ የሚጎዳ በሽታ ብሎ ማለት አይንን እንደፈለጉ መወርወር ይበላሻል። ልባችን የማያገኘውን መጥፎ ነገር እንዲያስብ ይደረጋል ማለት ነው። ፈኢነሁ ዩሪዱ ማ የሽተዱ ጠለቡሁ በጣም ማግኘቱ የከበደን ነገር እንዲያስብ እናደርገዋለን ልባችንን። ወላ ሶብረ ለሁ ዐንሁ ሶብር በማይኖረው ጉዳይ ላይ ወይ ሸህዋ ይመለከትና ወይም ሊያገኛት የማይችለውን ሴት ያይና ልቡ ይጨናነቃል። ሌላ ተጨማሪ load ነው የምናመጣበት። ከአቅሙ በላይ እንዲመኝ እናደርገዋለን። ሴቷም ልክ እንደዚያው ልታገባው ልታገኘው የእሷ የግሏ ልታደርገው የማትችለውን ወንድ ታይና እልቧ ላይ ሌላ ተጨማሪ ስራ ታመጣለች። ከዒባዳ ይሳነፋል። ሶላት እየሰገድሽ ሀሳቡ እሱ ይሆናል። አላሁ አክበር። ኪታብ ቁርአን እያነበብክ ሁሌም አእምሮህ ላይ የምትከሰተው ያቺ ሴት ነች። ይሄ ማለት ምንድን ነው? ለልብ ሌላ ተጨማሪ ስራ መጣንበት ይላሉ ኢብን አልቀይም። ምን ያማረ ንግግር ነው ሐቂቃ። ስለዚህ አይንን በስመር አይን የማይመለከታትን ነገር እንዳያይ ማድረግ ልብ ላይ ሌላ ተጨማሪ ስራ እንዳንፈጥር የማይመለከተውን ሐሳብ እንዳያስብ ያደርገዋል ማለት ነው። ወላ ውሱለ ኢለይህ ወዛሊከ ጋየቱ አለመህ ወዓዛቡህ። ስለዚህ የማይደርስበትን ነገር የማያገኘውን ነገር የግሉ ማድረግ የማይችለውን ነገር አንድ ሰው በአይኑ ተመልክቶ ያንን ለማግኘት በሐሳብ መብሰልሰሉ ያ ትልቅ የቁጭት የጸጸት የነዳማ በሽታ ነው። አያገኘውም። እንደማያገኘው እያወቀ ግን ፍቅር ውስጥ የአይን ፍቅር ይዞት ይሰቃያል። በሐራም ፍቅር ይጨማለቃል። በሞባይሉ ውስጥ ሊያገኛት የማይችላትን ሴት ፎቶ፣ ቪዲዮ ተሸክሞ ሁሌም በማየት ይብከነከናል። ከዒባዳ ይሳነፋል። አይኑ በሐራም ሁሌም እንደጎደፈች።
አይኖቻችን ወላሂ ትልቅ የአላህ ኒዕማዎቻችን ናቸው፣ እናስተካክላቸው። እንግዲህ የመጀመሪያው አይናችንን መስበር የሚያላብሰን ትልቁ ጥቅም ልባችን ጤናማ ይሆናል፣ ተኸሉስ ያገኛል ማለት ነው። ከቁጭት ከጸጸት በሽታ የጸዳ ይሆናል ይላሉ። ሌላ ኢንሻአላህ በሁለተኛነት አይናችንን በመስበር የምናገኘው ሌላው ጥቅም ምንድነው ይላሉ ኢማም ኢብኑል ቀይም። الفائدة الثانية أنه يورث القلب نورا وإشراقا يظهر في العين وفي الوجه وفي الجوارح። ሌላው ምንድነው? ቀልባችን ብርሃናማ ይሆናል፣ ያበራል፣ ኢሽራቅ አንጸባራቂ ይሆናል ማለት ነው። يظهر في العين وفي الوجه وفي الجوارح። የልባችን መስተካከል አይናችን ሐራም ማየት ባቆመ ቁጥር ልባችን ነው የሚበራው የሚስተካከለው። ያ ደግሞ ያ ኑር ያ ብርሃን ፊታችን ላይ ሰውነታችን ላይ በግልጽ ያስታውቃል፣ ይታያል ማለት ነው። በጣም ደስተኞች እንሆናለን። አይናችን ላይ ያስታውቃል ማለት ነው። አላሁ አክበር። እንግዲህ ተጽዕኖውን መመልከት አለብን። ሁሌም አይናቸውን የሚሰብሩ ሰዎች፣ በሐያ የተኳሉ ሰዎች ውስጣቸው ደስተኛ ነው፣ ሰላም ናቸው። ለምን? ልቦቻቸው በሽታ አልገባባቸውም፣ መጥፎ ነገር አልሳቡም ልቦቻቸው። በዚህ ምክንያት ሐያታቸው የተስተካከለ ነው። አላሁ አክበር። ኑር ትልቁ የፊታቸው የአይናቸው መገለጫ ይሆናል ማለት ነው። ከማ አነ ኢጥላቅ አልበሰር ዩወሪሱሁ ዙልመተን ተዝሀሩ ፊ ወጅሂ ወጀዋሪህ። ልክ እንደዚያው ደግሞ አይኑን እንደፈለገ የሚወረውር ሰው ሁሌም ጨለማ ነው፣ ሁሌም ደስተኛነት የለውም። ፊቱ በቃ የሆነ የጠቆረ ፊት ነው። አላሁ አክበር። ይህን ማየት ይቻላል። ሁሌም አጅነብይን በማየት ሁሌም የሚያሳልፍ ሰው ደስተኛ አይደለም። ምክንያቱም ትልቁን ምክንያት ቅድም አንደኛው ላይ ስለጠቀስ ነው ማለት ነው። ልቡ በሽተኛ ስለሆነ ልቡ ምናልባት ሰውነቱ ተክለ ሰውነቱ ቁሞ ይሄዳል እንጂ ልቡ እየመራው አይደለም። ሌላ ቦታ ነው ልቡ። እሱ በቃ አንዲትን አጅነብይ ሴት ባየ ቁጥር ከእሷ ጋር የሚያሳልፈውን life የሚሰራውን ስራ ስለሆነ የሚያስበው ከሰውነት ተራ ወጥቷል ማለት ነው። Normal በየቀኑ መስራት ያለበትን የዒባዳ ዱንያዊ ስራዎች፣ የተለያዩ ስራዎች መስራት አይችልም። ሁሌም ሀሳቡም ስራውም በሐራም ላይ የዘወተረ ይሆናል ማለት ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ጠበቅ አድርገው በሱረቱ ኑር አንቀጽ 30 ላይ قل للمؤمنين يغضوا من أبصارهم አሉ። ለምእመናኖች በላቸው አይናችሁን ስበሩ። ትዕዛዝ ነው፣ አላህ ነው ያለው በቁርአኑ። ለነቢዩ ዓለይሂ ሰላቱ ወሰላም ቁል አላቸው፣ ብለህ በላቸው አለ አላህ። ይህ ትዕዛዝ ላንቺም ለእኔም ለሁላችንም ነውና ኢንሻአላህ አይኖቻችንን እንስበር። ወላሂ ያላወቅነው ትልቅ ተጽዕኖ ነው ሀያታችን ውስጥ የሚፈጠረው። በቃ እንስበረው። አላህ ለኛ ያለው ተቀምጧል። ይህንን አስበን ማየት ያለብንን ብቻ እያየን ከሐራም ራሳችንን እንጠብቅ። አይኖቻችንን ከቆሻሻ መጠበቅ ተገቢ ነው። የዛሬው ትምህርት ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።